ሶስተኛ ቪዲዮ ነው ዛሬ ፊልም ሳረግ። አዙረን ከወደቅኩም እንግዲህ ለእናንተ ነው። ሰላም እንደምናችሁ፣ እንኳን ወደ YouTube ቻናሌ በሰላም መጣችሁ ወይንም በሰላም ተመለሳችሁ። የዛሬ እንቅስቃሴ የወገብ አካል ብቃት እንቅስቃሴ ነው። ጎናችን ላይ ያሉትን obliques የሚባሉ ጡንቻዎች የሚያሰራ፣ የወገብ ቅርጽን ለማሳመር ወይንም እሱ አካባቢ ያለውን ጡንቻ ለማጠንከር የሚረዳ እንቅስቃሴ ነው። ከዚህ በፊት ቪዲዮቼን ሰርታችሁ ከሆነ ታውቁታላችሁ። 45 ሰከንድ አንድ እንቅስቃሴ እንሰራለን፣ 15 ሰከንድ እናርፋለን። በ10 ደቂቃ ውስጥ 10 እንቅስቃሴ እንሰራለን ማለት ነው። እየቀለላችሁ ሲሄድ ደግሞ አንዱን እንቅስቃሴ ለ1 ደቂቃ ያለ እረፍት መስራት ይቻላል። ከዚህ በፊት ቻናሌ ላይ ስለ form አውርቻለሁ። Proper form፣ ሆድን ወደ ውስጥ ስቦ ጀርባን ቀጥ ማድረግ፣ ትከሻን ከጆሮ ማራቅ እና ማንኛውም ቪዲዮ ላይ እሱ እንዳለ ነው፣ በእሱ ነው የምንሰራው። እና ዛሬም ለማስተዋል ሞክሩ እንዴት እንደምሰራው እንቅስቃሴውን። በተቻለ መጠን እኔም ስለደከመኝ proper form ለመያዝ ሞክራለሁ። እናንተም ሞክሩ። ጀርባችን ወገባችን እንዳይጎዳ ማሰራት የፈለግነው እዚህ ጎን ጎን ያሉትንና በመጠኑ ደግሞ ፊት ወረድ ብሎ ቦርጫችን የሚቀመጥበት ጡንቻን ነው። ቀጥ ብሎ ለመቆም፣ ለመቀመጥ እዚህ አካባቢ ያለው ጡንቻ እንዳለ ስለሚያግዝ እሱ አካባቢ ያሉትን ጡንቾች ስናሰራ ጀርባችንን ይረዳዋል። እነሱ በጠነከሩ ቁጥር ደግሞ ይበልጥ ሳንሰራባቸው ራሱ የሚያቃጥሉት የስብ ማዕት፣ የሚያቃጥሉት ምግብ ብዙ ስለሚሆን መክሳት ለሚፈልግ ሰው ወይንም shape ለማስያዝ፣ ጡንቻ ቅርጹን ለማሳየት ይረዳል ማለት ነው። ከከበዳችሁ እስከምትችሉት ድረስ ስሩት። 45 ሰከንድ ብዙ ከሆነ ለ30 ሰከንድ፣ 30 ሰከንድ ከበዛ ለ20 ሰከንድ። አቅማችን መጨረሻ እስከሰራን ድረስ ጡንቻችን እየጠነከረ ስለሚሄድ በቂ ነው፣ ችግር የለውም። ደግሞ በተደጋጋሚነት ስንሰራ ሁሌም እየቀለለ ነው እንጂ እየከበደ አይሄድም። ላለማቋረጥ ግን ሞክሩ። መሀል ላይ ከከበዳችሁም እያረፋችሁ ተመለሱበት። ከዛ በሚቀጥለው ቀን ደግሞ maybe ዛሬ ከሰራችሁት ይበልጥ ለረዥም ሰዓት ልትሰሩ ትችላላችሁ። በቃ አይደለም፣ ምንም እኮ ማውራት እኮ አያስፈልግም። ዝም ብሎ እያያችሁ እንግዲህ ስሩ። ካልገባችሁ ጠይቁ። Comment ላይ ጥያቄ ካላችሁ የአሰራሩን ወይንም ማየት የምትፈልጉት ቪዲዮ ንገሩኝ፣ አሳውቁኝ፣ አነባዋለሁ። አሁን ወደ እንቅስቃሴው።
የመጀመሪያው እንቅስቃሴ elbow to knee crunch ይባላል። እግራችንን ወደ ላይ ከፍ በማድረግና ትከሻችንን በማንሳት ከመሬት ላይ ጉልበታችንን ከክርናችን ጋር በማገናኘት ነው የምንሰራው። አንዱን እጃችን እንደ ድጋፍ አጥፈን መጠቀም እንችላለን ለራሳችን። ሌላኛው እጅ ደግሞ ቀጥ ብሎ በጎናችን አየር ላይ ነው የሚቀረው። ይሄ የሚከብዳችሁ ከሆነ እግራችሁን አጥፋችሁ መስራት ይቻላል። ከቀለላችሁ ደግሞ ሰውነታችሁን ከመሬት ላይ ብድግ በማድረግ እንቅስቃሴውን መስራት ይቻላል። እንደምታዩት ይህ የሚያሰራው መላ የሆድ ጡንቻችንንና በተለይ በጎን ጎን የሚገኙት obliques ኦቹን ነው። ይበልጥ የሚከብደውን አሰራር ማየት ከፈለጋችሁ ደግሞ ወይ ለመሞከር መላ ሰውነታችን ስናነሳ ሁለቱንም እግራችንን ቀጥ አድርገን አንዱን መሬት ላይ ማስቀረት ይቻላል። ከዛ ቀጥሎም ተመሳሳይ ነገር ተቃራኒ እግር ወደ ተቃራኒ እጅን የምናመጣው አሁን ደግሞ በግራ በኩል። የሚቀጥለው exercise wiggles ይባላል። በጀርባችን ሆነን የምንሰራው ይሄንንም እግራችንን አጥፈን የእግር ጣቶቻችንን እናገናኝና እንደገና ጉልበታችንን ወደ ክርናችን ማነካካት ነው። ጎን ወደ ጎን እየተንፏቀቅን ከላይና ከታች ሰውነታችን ከፍ ስላለ የሆድ ጡንቻችንን እያሰራነው ነው። እንደገና ደግሞ ወደ ጎን ወደ ጎን ስንንቀሳቀስ በጎናችን ያለውንም ይሰማናል። የሆድ ጡንቻችንንም በተጨማሪ የምናሰራው ወገብ ለማክሳት ያው ወገባችን ዙሪያ ያለው እንዳለ ነው መጥፋት ያለበት፣ ከፊትም ከጎንም። ከኋላ ከጀርባችን ላይ ደግሞ ይበልጥ ከፊት ብዙ ጊዜ ውፍረት ስለሚበዛ ነው። የሚቀጥለው እንቅስቃሴ Russian twist ይባላል። እግራችንን ከፍ አድርገን አየር ላይ ነው የምንሰራው። ከከበዳችሁ ግን ማሳረፍ ይቻላል። ከዛም ቀጥ ብለን በመቀመጥ እጃችንን ከጎን ወደ ጎን ነው የምናንቀሳቅሰው። ከቻላችሁ እግራችሁን ቀጥ አድርጋችሁ መስራት መሞከር ትችላላችሁ። ወይንም ደግሞ በእጅ ፋንታ ክርናችንን ድረስ ወደ መሬት እያመጣን ከፍ ማድረግ። ይሄ ከከበዳችሁ ደግሞ እግራችሁን አሳርፋችሁም መስራት ትችላላችሁ። እንቅስቃሴ ሆዳችሁ ወደ ውስጥ መሳቡን ብቻ እንዳትረሱ። እግራችን ከፍ ባለ ቁጥር ይበልጥ የሚሰራው የሆዳችን ጡንቻ ነው፣ ቦርጫችን ያለበት ማለት ነው። ቀጥሎም ያለው candlestick dipper ይባላል። ይሄንን በጉልበታችን ላይ ነው የምንሰራው። ጉልበታችሁ ካልተመቻችሁ ትራስ ወይ ድጋፍ ማድረግ ይቻላል። ሌላኛውን እግራችንን ደግሞ ቀጥ በማድረግ ከዛ ወደ ታች ዝቅና ከፍ በማድረግ ሰውነታችንን ነው የጎን ጡንቻችንን የምናሰራው። እጄንም ወደ ላይ ከፍና ቀጥ በማድረግ ይዤ ጣቴን አጣምሬ ነው የምሰራው። ይሄ ከከበዳችሁ ደግሞም እጃችሁን ዘርግታችሁ ወደ ጎን መስራት ይቻላል። ከዛም በዛኛው በኩል ነው የምንደግመው 15 ሰከንድ ካረፍን በኋላ። ጉልበታችሁን እንዳይጎረብጣችሁ ምንጣፉንም አጠፍ አድርጎ ድጋፍ መስጠት ይቻላል። ወርደን በምንነሳበት ቁጥር በዝግታ ነው የምናደርገው ጡንቻውን በደንብ ለማሰራት። እናም ደግሞ መላ ሰውነታችን ወደፊት ዞሮ ነው መሆን ያለበት። ጀርባችን መጉበጥ ወይንም ወደፊት ወደ ኋላ መሰበር የለበትም። የሆነ ቀጥ ብሎ ነው ሲወርድም ሲነሳም ከላይ ያለው ሰውነታችን። ቀጣዩ exercise spider climber ይባላል። የምንሰራው በመጀመሪያ plank position ላይ ነው። Plank position ማለት ሰውነታችን ቀጥ ብሎ እጃችን ትከሻችን ስር ይቆምና ተራ በተራ እግራችንን ወደ ክርናችን ወደ ላይ እየሳብን ነው የምንሰራው። እዚህ ጋም ግን form ኣችን እንዳይበላሽ መጠንቀቅ አለብን። ሆዳችን ወደ ውስጥ ተስቦ ጀርባችን ከመላ ሰውነታችን ጋር ቀጥ ያለ plank position ላይ ነው መሆን ያለበት። ጀርባችሁን የሚያማችሁ ከሆነ ለአጭር ጊዜ ቢሆንም እረፍት ለመውሰድ እንዳትረሱ። የሚቀጥለው እንቅስቃሴ ተመሳሳይ plank position ላይ ነው የምንሰራው፣ ግን እጃችንን ሳይሆን ክርናችን ላይ ነው የምንደገፈው። ከዛ ወገባችንን ወደ ጎን በማንቀሳቀስ አንዱን ዳሌያችንን ወደ ታች፣ ከዛ ሌላኛውን ዳሌ ወደ ታች ወደ መሬት በመጣል ነው የምንሰራው። የመጨረሻው exercise side plank ይባላል። እንደ በፊቱ plank ሆኖ ግን በጎናችን የምንሰራው። ብዙ አማራጭ አለ። እንደምታዩኝ ክርንና እግራችን ላይ ሆነን መስራት እንችላለን፣ ወይ ጉልበትና ክርን ላይ ከከበዳችሁ እሱ፣ ወይንም ደግሞ በጣም advanced version በእጅና በእግራችን ላይ ወደ ጎን ቆመን ነው መሬት ላይ የምንሰራው። ያው ለእናንተ ሰውነት የሚመቻችሁን አማራጭ ተጠቀሙ። ክርናችሁን ስትደገፉ ከትከሻችሁ ስር መሆኑን እንዳትዘነጉ እና ደግሞ ሰውነታችን ቀጥ ብሎ መላ ሰውነታችን ወደፊት ነው ማየት ያለበት። አንዱ እግራችን ወደ ኋላ ወይ ወደፊት መምጣት የለበትም። እኩል ነው መቆም ያለበት። ይህንን ለ45 ሰከንድ ከያዝን በኋላ 15 ሰከንድ አርፈን በግራኛው በኩል እንደግመዋለን። እዚህ ጋር actually ያስተውላችሁ ከሆነ form ኤ ትክክል አይደለም። እጄ በጣም ወጥቷል። ትከሻዬ ስር ነው መሆን ያለበት። ስለዚህ እሱንም እንዳትረሱ ለማስተካከል። ሌላኛው እጃችን ወገባችን ላይ ማረፍ ይችላል፣ ወይ ወደ ላይ ወደ ሰማይ ቀጥ አድርገን መያዝ እንችላለን እንደተመቻችሁ። Position ኑን ግን በትክክሉ መያዛችሁን አረጋግጡ። የኔንም በመመልከት። እግራችሁ ደግሞ balance ለማድረግ ከከበዳችሁ አንዱን ወደፊት አስመጥታችሁ መቆም ትችላላችሁ፣ ወይንም አንዱን ሌላኛው ላይ መከመር። በተቻለ መጠን ደግሞ ወገባችሁን ከመሬት ላይ ከፍ አድርጋችሁ ለመያዝ ሞክሩ። ቢከብድም ለአጭር ሰከንድ ነው። በመጨረሻ የምናጠናቅቀው stretch በማድረግ ነው። ጎናችንን እንደተመቻችሁ ወደፊት በማየት ተቀምጣችሁ ሰውነታችሁን ወደ ታች ዝቅ በማድረግ አንድ እጃችሁን ራሳችሁ ላይ ማንጠራራት፣ ከዛም በኋላ ደግሞ ከፍ በማድረግ ሌላ እጃችሁን ወደ ላይ በማምጣት ሌላኛውን ጎን ጡንቻ ማንጠራራት ነው። በአብዛኛው ጊዜ የጎን ጡንቾቻችንን ስለማንጠቀምባቸው እንደዚህ አይነት exercise ስንሰራ በጣም ይፈጋሉ እና ስትራፖ የመያዝ እድላቸው ከፍ ስለሆነ ማንጠራራት በጣም ይጠቅማል። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። የሚቀጥለው ሳምንት በሌላ ቪዲዮ እስክንገናኝ ሰላም ሰንብቱ።